ኢትዮጵያዊ እናት ልጅ ከወለደች ወይ አንዱ ዶክተር አንዱ ወታደር ነው መሆን ያለበት። ስለዛ እንግዲህ አብዱልአዚዝ ወታደር ነው መሆን ያለበት ተብሏል። አባቱ እንዳለው ሰምታችኋል። ስለዚህ ችግር እናማ ማለት ነው ደግሞ እድግልኝ ልጅ እድግ በልልኝ እና አብዱልአዚዝ ሀገር ሲገባ ለእናቴ የሰራውላት የኢትዮጵያ ባንዲራ ስፍራ አለ፣ አሳያችኋለሁ። ቆርጬዋለሁኝ ግን አሁን አያይዘዋለሁኝ ማለት ነው። ማያያዝ ይቀረኛል። እስኪ እንዴት ነው? አረ በፈጠረ፣ አረ በፈጠረ፣ ሂጃቤንማ ተው እንጂ፣ ይሄ ነበር እንጂ የቀረኝ። ከወደታች ከወደዚህ ጎፍላ ይተክላል ማለት ነው። እዚህ ጋር ሁለት ክፍተት አለ። ለጎፍላ ነው ሁለቱም ክፍተት ያስቀመጥኩት እና እስኪ አሁን እናያለን አብረን። እባክህ እባክህ ልጅ ተባበሪ በዝምታ እስ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዮ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ዛሬ ደግሞ በአዲስ ቪዲዮ ተከስተናል። እኔና ወታደሩ ልጄ አብዱልአዚዝ። እንግዲህ አብዱልአዚዝ በቅርብ ኢትዮጵያ ይገባል እና ያው እንግዲህ አንዲት ኢትዮጵያዊ እናት ልጅ ከወለደች ወይ አንዱ ዶክተር አንዱ ወታደር ነው መሆን ያለበት። ስለዛ እንግዲህ አብዱልአዚዝ ወታደር ነው መሆን ያለበት ተብሏል። አባቱ እንዳለው ሰምታችኋል። ስለዚህ ችግር የለውም። ወታደር የሀገር ጠባቂ ነው። ብዙዎቻችሁ ደግሞ ለምንድን ነው እንደዚህ ያላችሁት? ኢማን እንዲማር፣ ዲን እንዲማር፣ ስለ ዲኑ ብትነግሩት ብላችኋል። ወታደርነት ዲን እንዲማር አይከለክልም፣ ግን ሀገርን መጠበቅም ጥሩ ነው። እኔም በፊት ራሱ ለምን እንደዚህ ይላል ምናምን ብዬ ቅሬታ ነበረኝ። ግን ሳስበው ሀገር ማለት ሁለ ነገር ናት እና ሀገራችን ላይ ሃይማኖት ይበልጣል። በነገራችን ላይ ግን ወታደር መሆን ከሃይማኖት አይከለክልም ወይም ከዲኑ አይከለክለውም። ስለዚህ እንግዲህ ወታደሩ አብዱልአዚዝ ጋር እስኪ እንግዲህ በቅርብ እንለያያለን። እሱ ሀገር ይገባል። እስኪ አንዳንድ ነገሮችን ጠይቀዋለሁ። በዚህ እድሜው ያቃ ይመልሳል፣ እንደመጣለት ነው የሚመልሰው። ግን እስኪ እናዳምጥ፣ አብረን እንጨዋወት ከሱ ጋር ማለት ነው። ይህን ቻናል ይህን ቪዲዮ like ያላደረጋችሁ ካላችሁ ግን like አድርጉልኝ፣ በ like ጀምሩት እና እስኪ አንዳንድ ጥያቄ ልጠይቀው። አብዱልአዚዝ፣ አብዱልአዚዝ፣ ልንለያይ ነው አይደለ? تعال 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 تبتينا أسألك سؤال. بسألك سؤال.
لا.
ليش؟ ما تدري؟ شوف شوف الناس يقولوا خلي عبد العزيز يجاوبنا. تتينا أسألك سؤال. عبد العزيز، عبد العزيز، تتو تتو عبد العزيز እንለያይ ነው አይደለ?
لا.
አንለያይ?
لا.
كيف؟
ما أدري.
ما تدري؟ كيف ما تدري؟ እኔ እናንተ ልንለያይ ነው?
لا.
መለየት አይፈልግም። تبي تجلس مع ماما؟
لا.
كيف؟ ይሄ በማይሆን ነገር ነው። አንተ ባባይ፣ አንተ አሁን ኢትዮጵያ ትሄዳለህ አይደለ? እናማ ማለት ነው ደግሞ እድግልኝ ልጅ እድግ በልልኝ እና አብዱልአዚዝ ሀገር ሲገባ ለእናቴ የሰራውላት የኢትዮጵያ ባንዲራ ስፍራ አለ፣ አሳያችኋለሁ። ቆርጬዋለሁኝ ግን አሁን አያይዘዋለሁኝ ማለት ነው። ማያያዝ ይቀረኛል። እስኪ እንዴት ነው? አረ በፈጠረ፣ አረ በፈጠረ፣ ሂጃቤንማ ተው እንጂ፣ ይሄ ነበር እንጂ የቀረኝ። አረ ፊትን አትበረግበት። ይሄ ሶፍት እዚህ ጋር፣ ይሄ ሶፍት እንካ እና እስኪ ቆይ ላይ አያይዘውና አብረን ያለ መቀስ ይሳ استنى تبي كورة? ልንለያይ እኮ ነው። እኔ እናንተ ግን ምን ትላለህ እ ልንለያይ? فين إبرة؟ طيب فين إبرة؟ أديك كورة؟ انت لا لا ይበዘበዝ። Okay. ኧረ እባክህ ይሄ ሁላ እሱ ያበላሸብኝ ነው። ይታያችኋል። ይሄ ሁላ ተርትሮብኝ ነው እሱ። ይሄው ተርትሮት ይሄ ሁላ የተረተረብኝ ነው። የሚገርማችሁ እረፍ ረፍ እስተነ ቱቱ ይሄ የተሰፋው ስፍራ። ኧረ በፈጠረ خلاص يا الله ምን አይነቱ ሸጊ ነህ? ይሄ እንዴት ነው ፊቱ እንዴት ነው? ይሄ ነው የተሰፋላት ለእናቴ፣ ይሄንን ነው የሰፋንላት። እንደዛ አድርገን እናያይዘዋለን ማለት ነው።
እንዴት ነው? ያምራል አያምርም? ያምራል ግን እና ሁለት ብቻ ነው የማደርግላት። እሽ ቢ እሽ ቢ ይህ አንተ ጉንፋን አፍንጫህን ጠረግ እስኪ እንደው በብና በፈጠረ አፍንጫህን እንኳን በመጥረግ ተባበረኝ። እረፍ አተርትር እና እንዴት ነው ያምራል guys? አሁን አያይዘዋለሁ ሁለቱን። እረፍ አብዱልአዚዝ እንግዲህ እንዳሰፍግህ እረፍ። እንደዚህ ነው። ወክር እስኪ ላሳያችሁ። አንተ ምቀኛ የሆንክ ልጅ ማለት ነው። የልጅ ምቀኛ አይጣልባችሁ እናንተ ወላሂ። እንደዚህ ነው የሚያያዘው። አዎ እንደዚህ ነው የሚያያዘው። ይሄ እንደዚህ ይያያዛል ማለት ነው። ከዛ እንደዚህ ተያይዞ ከወደታች ከወደዚህ ጎፍላ ይተከላል ማለት ነው። እዚህ ጋር ሁለት ክፍተት አለ። ለጎፍላ ነው ሁለቱን ክፍተት ያስቀመጥኩት እና እስኪ አሁን እናያለን አብረን። እባክህ እባክህ ልጅ ተባበሪ በዝምታ እስኪ ስርዓት ይኖርህ። እኔ እኮ ኧረ የኔ ልጅማ ኢትዮጵያ መሄድ አለበት ወላሂ ምንም ስርዓት የለውም እዚህ። እኔ በስርዓት እጮሃለሁኝ እንጂ መጮህ ብቻ ነው፣ ስርዓት አላውቅም፣ ስርዓት አላስይዘውም። ስለዚህ እዛ ሄዶ ስርዓት ይዞ ይደግ። እስኪ ዝም በል ዝም በል። አሁን የ comment ቤት ቦታው ራሱ ይዘጋል በአንተ ጩኸት። ጩኸት እኔ እጮሃለሁ ግን እንዳንተ አይደለም ጩኸው። ያለ አሁን ላይ ይታያቸው ለባለሙያዎች ለተከታታዮች ላሳያቸው ሙያ። አብዱልአዚዝ ዝም በል እስኪ በእናትህ። አንዳንዴ ጥሩ ነገር ይውጣል እስኪ። ሁልጊዜ ወሬ ወሬ ወሬ፣ ይሄ ምን ነው አይሰለችም እንዴ? ወክር የወይሊ እኔ እኮ አንተን አፍንጫ በመጥረግ በቃ ተቀጠርኩኝ እንደ ሰራተኛ፣ የቀን ሰራተኛ ሆንኩ። ወላሂ አላ እንደው አንድ ሳይቦዝን ዝም ብሎ ሲጠርግ የሚውል እንደዛ በቃ ነዝል ነገሩ። እናት ለልጆቿ ሰራተኛ ናት ሁሌ። እለፍ ተባባሪ በማለፍ እረፍ፣ እንደዛ ሂድ። ኧረ ነገርኩህ guys፣ ምን ነው ነገርኩህ። ሰው በገዛ እጁ ወልዶ ይቃጠላል እንዴ? እሺ እናያይዝ አሁን ማለት ነው guys ኦቼ። በጥርስ መያዜ አልቀረም እኮ የሀገር ቤቱ style አለ። አሁን ከዛ ነው የምጀምረው ነው ከዚህ ጋር ነው የምጀምረው። አይታያችሁም ግን እንዴት አድርጌ ላሳያችሁ? ኧረ እባክህ እባክህ አንተ ልጅ ተው እባክህ። ሰበረህ ትስተاህል ትስተاህል። እረፍ፣ ዕቃ አትድፋ። مو حقي، حق مدام، حق أما ايش بك؟ حق أمك። የአባት ቤት አደረግከው። አንደኛ አለም እኮ كيف ليش طيب؟
ليش أمه؟
أيوه حق أمي. تبع أمي تخاصمنا بعدين؟
أيوة.
أيوه አላለም ደፋ።
أيوة.
ኧረ እባክህ እኔ እናትና አባት አሉኝ የሚጠብቁኝ በጉጉት እባክህ።
أيوة. أيوة.
አብዱልአዚዝ እመታለሁ።
أيوة.
ካያችሁ እንደዚህ ይደረጋል። ከዛም በኋላ እንደዚህ ከተደረገ በኋላ ይሰፋል ማለት ነው። Okay አሁን አንድ እዚህ ነው ማስገባት። አብራችሁ ለማየት ያብቃችሁ። ተከታተሉ በደንብ። ከኛ ጋር ወሬ ብቻ ሳይሆን ሙያም አለ እኮ። ሙያ አይጠፋንም። አይ ሙያ አይጠፋንም። የእጅ ስራ ምናምን ኧረ እንሰራለን እንሰራለን። አሁን ኧረ በፈጠረህ አምላክ፣ ኧረ በፈጠረህ አምላክ ያ ወይሊ ኧረ እንደው አሁንስ እንደው يا أخي እስቲ እስኪ مسح هذا مسح አሲድ ደፋብኝ guys። እና ማለት ነው እንደዚህ በነገራችን ላይ አያቆይም፣ ምንም አያቆይም። ከምትገዙ ለራሳችሁ ብትሰሩ የተመረጠ ነው ውዶች። ያው ለማሳየት እየተመቸኝ አይደለም፣ ለእናንተ ለማሳየት እንዴት እንደማደርግ አላውቅም፣ እንዲታያችሁ በእነዚህ ይሄና ይሄንን ማያያዝ ነው እኮ ግን ይሄና ይሄንን ማያያዝ አንድ ከዚህ አንድ ከዚህ እየወቁ ማለት ነው። ከዛ ቆይ ላያይዘው እስከዛ እኔ እንደሚመቸኝ አድርጌ ከዛ አሳያችኋለሁ እላችኋለሁኝ። እና ይሄንን ለእናቴ ስጦታ ነው። ለምን ጎፍላ ስለሚደረግበት በጣም ሰፊ ነው የሚሆን። የቤተሰቦች ሳሎን በጣም ትልቅ አይደለም እና በዛ ላይ አረቢያ መጅሊስ ምናምን ስላለው እንትን ይላባቸዋል፣ ያጣብብባቸዋል። ለዛ ነው ሁለት ብቻ ያደረኩት ማለት ነው። ጠረጴዛ፣ አረቢያ መጅሊስ ምናምን ስለሚኖር እሱ ሲነጠፍ የሆነ ቦታ ያስፈልጋል። ለዛ ሁለት ብቻ ነው የምሰራላቸው ማለት ነው። እስኪ እንግዲህ ደግሞ እንደሚወዱት ተስፋ አደርጋለሁ። በልጃቸው እጅ የተሰራ ነው አይደለ? በልጅ እጅ እኛ በእናቶቻችን እጅ የሆነ ነገር እንደሚያስደስተን እነሱም በልጆቻቸው እጅ የሆነ ነገር ያስደስታቸዋል። እና ትልቅ ማድረግ እችል ነበረ፣ ቦታ ለቦታው ብዬ ነው። እኔ ለራሴ ቤቴ ሰፊ ከሆነ ባለ አራቱን አደርገዋለሁ። ደግሞ እንዳየሩ ጠባይ ቤቴ ጠባብ ከሆነ ደግሞ ምንም ማድረግ አይቻልም። ሁለት ነው የማደርገው። ቤታችሁ ሳሎኑ ብዙ ነገር ካለበት ጠባብ ከሆነ ሰፊ ካልሆነ እንትን አድርጉት፣ ባለ ሁለት ብታደርጉት አሪፍ ነው። እናንተም ለምን ቦታ እንዳይዝባችሁ ነው፣ ለሌላ አይደለም እንጂ ጎፍላ እኩል ነው የሚፈጀው፣ ጎፍላ እኩል ነው ምናምን፣ ግን እንትን ይላል፣ ቤቱን ያጣብበዋል። በጣም ሰፊ ትልቅ ከሆነ ማለት ነው። አራት ከሆነ ሰፊ ነው እና ለዛ ነው እኔ ሁለት ያደረኩት፣ ለእዝነቴ ነው። ክፍተት ቦታ ያስፈልጋል።
ሆነ እንትን ይላል። ይሄ ምንድነው የሚባለው? አራት ብታደርጉበት ችግር የለውም። እኔ ግን ያው ኢትዮጵያ ሰው ታውቃላችሁ፣ መተላለፊያ ከጠፋ ያኔ ሰፋ ያለ ነገር ስለሚወዱ ብዙ ቦታ እንዲኖራቸው ብዬ ነው፣ ለመተላለፊያ ማለት ነው። ምናልባት ያጣበባቸው እንደው ብዬ ስለፈራሁኝ ነው ቀለል ያለ ሁለት ያደረኩላቸው። እኔ ራሱ እዚህ ጅዳ ሁለት ነበረችን። የኢጃዛ ቤታችን ያው በጣም ሰፊ ስላልነበረ ሁለት ይበቃኛል ብዬ ሁለት አድርጌ ነበረ። በጣም ነበረ የሚያምረው እና እኔ ስለሞከርኩት ነው ለእነሱም ሁለት ላድርግላቸው ያልኩኝ። እና ቀለል ያለ ከፈለጋችሁ ሁለት አድርጉት። አይ ችግር የለውም ሰፊ ነው የምንፈልግ ካላችሁ ለመፈረሻ፣ ለምሳሌ እንደዚህ ለድግስ ለምናምን ለፕሮግራም ምናምን ማዘጋጃ መፈረሻ ምናምን ከፈለጋችሁ አራት ቢሆን ይመረጣል። ለምን አሴሩ ምናምኑ መጠጡ ምናምኑ ሲሞላበት በጣም ሰፊ የሆነ ችግር የለውም። አሁን ግን ሁለት ነው የሰራሁላቸው ለእናቴ። እኔ ለራሴ ራሱ አንድ እንደዚህ ሁለት፣ አንድ ደግሞ አራት ልሰራ አቅጃለሁ። በፊት ሰርቼ ነበረ፣ ግን እንደምታውቁት ያለፈው ተፍቲሽ ጊዜ ተሰርቆብኛል፣ ወስደውታል ማለት ነው። ስለዚህ አዲስ እሰራለሁ ከነ ዳቦ ቆሎ ማድረጊያ ከነ ፋንዱሻው ከነ ሞሰብ ወርቁ በአሪፍ style እንዲሁ እሰራለሁ ማለት ነው። እና ብትፈልጉ ካላችሁ ያን ጊዜ ታዝዙኛላችሁ፣ እሰራላችኋለሁ። ምን ችግር አለው? እሰራ ነበር በፊት ወላሂ እሰራ ነበር እና የሆነ ብጋላ አስረክብ ነበር። አሁን ይህን ዩቱብ ከከፈትኩ ወዲህ በቃ በጣም busy ሆኛለሁ እና አሁን ይችን ለእናቴ በግድ ነው የቆንትን ያልኩላት። ያው ዩቱቡ ይቅርብኝ እንደው ብዬ ሴትዬ ስትወጣ ስትወጣ ቪዲዮ መስራት ትቼ ይችን እየሰፋሁኝ የተደበቅኩኝ ሁለት ቆርጬላታለሁኝ። ያው አብዱላዚዝም መረበሹ እንደቀጠለ ነው። እሱ እየረበሸኝ በግድ እቺ ቆርጫል ሁለት ጥራር ማለት ነው። ያው ግን ጊዜ ካላችሁ በ2 ቀን ትቆርጣለች እቺ ሁለቷ። ያው አሪፍ ናት፣ ቀልጠፍ ያለች ናት።
እንግዲህ እየቆረጥኳት ነው ለእናቴ ነው። ኢትዮጵያ ሰው ደግሞ የኢትዮጵያ ሰው ትልልቅ የተንዘላዘለ ነገር አይፈልግም እና ቀልጠፍ ያለች ናት። ይቺ ሁለት ጥራር ናት። አሁን ቆርጫታለሁኝ። በጣም ነው የምታምረው። እስኪ ቪዲዮ like፣ share እያደረጋችሁ አስተያየት ካላችሁ comment ስር አስቀምጡልኝ። አጀማመሩን ከፈልጋችሁ አሳያችኋለሁ። ይሄው ቆሎ የመሰለች አታምርም? ማሻአላ ቆንጅዬ ናት። ይቺ ግማሽ ናት ማለት ነው። እዩዋት ከታይ ሁለት ሰንጠረዥ ክፍት ያለፍኩት ለጎፍላ ነው። ያው ጎፍላ ማስገባት ማንኛውም ሰው አያቅተውም። ለዛ ነው። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። እወዳችኋለሁ። Bye bye። Like አድርጉ።